ስራው ላይ ምንም እንቅፋት እንደማይኖር በእርግጠኝነት ልገልጽላችሁ እችላለሁ። ተባብረን ጨርሰን የሁላችን መመኪያ የሆነውን ፕሮጀክት ከግብ እናደርሳለን።
የአባይ መገደብ ለሕልውናችንም ለእድገታችንም አንኳር ጉዳይ ስለሆነ መደገፉ ደግሞ አማራጭ የለንም፣ ሌላ አማራጭ የለንም። መደገፍ ብቻ ነው ያለን። ያሉት ትችቶች ሌላ ነገር ሆነው ከአሁን ጀምሮ ላለው ስራ ሁላችን ያለፈው አልፏል፣ ተግተን መስራት አለብን።
እኛ ብቻ አንልም፣ ጥቅሙ የጋራ ነው። ወትሮም ባህላችን ተካፍሎ መብላት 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 ነው።
የኢትዮጵያ ታላቁ የህዳሴ ግድብ በመጋቢት 24 2003 ዓ.ም የመሰረት ድንጋዩ ሲቀመጥ ኢትዮጵያውያን በእኔነት ስሜት ከጫፍ እስከ ጫፍ ድጋፋቸውን በተለያዩ መንገዶች ገልጸዋል። ታላቁ ግድብ በፍጥነት ተጠናቆ የሀገር ብርሃን የሚሆንበትን ቀን በተስፋ ጠብቀዋል።
የታላቁ የህዳሴ ግድብ ጉዳይ የህልውና ጉዳይ ነው። ቅድም ስናነሳው የነበረው ዜጋው የኔ ነው ብሎ የወሰደው ሁሉንም ኢትዮጵያ የሚያስተሳስር ፕሮጀክት ነው። ምንም ጥያቄ የለው። ሁሉም ዜጋ አሻራውን አስቀምጦበታል። የማንም ሊሆን አይችልም። የኢትዮጵያውያን ነው። አይደለም እዚህ ያሉት፣ ውጭም የሚኖሩ ኢትዮጵያውያን፣ ትውልደ ኢትዮጵያውያን ታላቁ የህዳሴ ግድብ የኔ ነው ብለው እየሰሩበት ያል ችግር ሲፈጠር አሳውቁን ነው። የእምነት ማሳደግ ስራ ነው መስራት የሚጠበቅበት በመንግስትም በተቋማትም በኩል። በተለይ ወቅታዊ መረጃዎች ህብረተሰቡ እንዲደርሰው ማድረግ ነው። ይህን ካወቅን ችግሩንም ይዘን ቢሆን የታላቁ የህዳሴ ግድብን ማጠናቀቅ የእኛ የራሳ የመንግስት ስራ አይደለም ነው የሚለው ህብረተሰቡ። አገኘን የዘረጋናቸው መድረኮች ላይ ሁሉ ያገኘነው አስተያየት የታላቁ የህዳሴ ግድብ መጠናቀቅ የመንግስት ጉዳይ ብቻ አይደለም። መንግስት ህብረተሰቡን ሊያነሳሳ፣ ሊያደራጅ፣ በአንድ መስመር ውስጥ ይዞ ሊፈስ ነው እንጂ የሚችለው ህብረተሰቡ እያንዳንዱ ዜጋ የእኔ ጉዳይ ነው፣ ችግሩ የራሴ ነው ብሎ ነው አስተያየት የሚሰጠው።
ከአንድ ዓመት በኋላ በርካታ ስራ ተሰርቶ በማየት እኔ እጅግ በጣም እንደ አንድ ኢትዮጵያዊ በጣም እጅግ በጣም ነው እና ተስፋም የጫረብኝ ነው። እና ያለንም አጀንዳ አንድና አንድ ኢትዮጵያዊ ሊያደርገን የሚችል አጀንዳ ቢኖር ይሄ የዚህ አይነቱ መድረክ ነው። የሉዓላዊነታችን መገለጫ ብቻ አይደለም። ይሄ ግድብ ሉዓላዊነት ራሱ ነው። ራሱ ሉዓላዊነት ነው። ስለዚህ ይሄን ነገር ሰርተን መጨረስ ከማንኛውም አጀንዳዎች በላይ ትኩረት ልንሰጠው ይገባል የሚል እምነት ይዤ ነው የመጣሁት እና ተጠናክሮ መሄድ እንዳለበት ነው ማስበው።
በሀገር ውስጥ ኮንትራቶች በታየው ዝቅተኛ አፈጻጸምና ዋሻውን የመናድ ስራው ረጅም ጊዜያትና የገንዘብ አቅም በመጠየቂያቸው ምክንያት ታላቁ የህዳሴ ግድብ በተያዘለት ጊዜና በተመደበለት ገንዘብ ሊጠናቀቅ አልቻለም። በዚህም ምክንያት የህዝብ ንቅናቄ መድረኮች መቀዛቀዝ ታይቶባቸዋል። ይህ ቢሆንም ግን ባለፈው ዓመት ብቻ ከ1 ቢሊዮን ብር በላይ ገንዘብ ተሰብስቧል። የመገናኛ ብዙሃንም ለግድቡ ትኩረት ሰጠው መዘገብ አለባቸውም ተብሏል።
የግብፅም የኢትዮጵያ ሚዲያዎች ሁኔታ ከሚኖሩበት ሀገር ህዝብ ሚዲያ ከህዝብ ይወጣ ነው። ስለዚህ ከህዝቡ አመለካከትና አስተሳሰብ ይወጣ አይደለም፣ ከወቅታዊ ሁኔታም አይወጣም። እና የግብፅ ሚዲያ እንደነገርኩ የግብፅ ህዝቦች ከጥንት ጀምሮ ሲጠቀሙ ስለኖሩ፣ ብቸኛ ተጠቃሚ ስለነበሩ ውሃው የኔ ብቻ ነው ነው የሚሉት። አባይ ለእነሱ ብቻ እንደተፈጠረ ነው የሚያስበው። ሚዲያውም እንደዛው ነው የሚያስበው። ስለዚህ ውሃው ተነካብኝ፣ ተጋሪ መጣብኝ የሚለው ስሜት ግብጾች ላይ ስላለ በትክክለኛ መሰረት ላይ ያልተመሰረተ የግብፅ ሚዲያ የሚያወጡት ሀተታ ሁሉ ትክክለኛ እውነታውን የካደ፣ ምክንያቱም አባይ ከኢትዮጵያ የሚነሳው መነሳቱን እንኳን መግለጽ አይፈልጉም። ኢትዮጵያ ግድብ እየሰራች ነው እንጂ ነው የሚሉት፣ 86% ውሃው ከኢትዮጵያ ነው የሚመጣ እንኳን ብለው አይዘግቡም። እነሱ fact ኡን አይዘግቡም። ስለዚህ በእውነተኛ ነገር ላይ ያልተመሰረተ፣ በስሜት ላይ የተመሰረተ፣ ለረጅም ጊዜ ብቻዬን ተጠቃሚ ነኝ፣ እኔ ነው፣ እኔ ጉልበት አለኝ፣ ጉልበታም ህዝብ ነኝ፣ ጥንታዊ ነኝ ብሎ ከማሰብ የመጣ ነው። ስለዚህ የመከላከል ነው፣ ውሃቸውን ለመከላከል ነው። በዚህም የተነሳ በተከታታይ ቢዘግቡ አያስደንቅም።
በታላቁ ህዳሴ ግድብ ዙሪያ ኢትዮጵያ ከቀጠናው ተፋሰስ ሀገራት ጋር በጋራ የመልማት አጀንዳ ቀርጻ ብትንቀሳቀስም ከወደ ግብጽ በኩል እየተሰማ ያለው ግን አባይን በግል ያገኘነው የተፈጥሮ ገጸ በረከታችን ነውና በእኛ አዛዥነትና መሪነት በእኛ አማካሪነትም ግድባችሁን እንቆጣጠረው የሚል ነው።
ይህ ደግሞ የኢትዮጵያን የአባይ ባለቤትነትና የመልማት መብትን የሚገፍ ነው።
መጀመሪያ ራሱ በ2011 ግድቡ እንደተጀመረ ይህንን engagement ስንጀምር ይህን international panel of expert ኡን ለማቋቋም terms of reference ነበረን። እዛ ላይ very opening sentence "GERD is under construction" የሚል ነበረ። ይህንን ላለመቀበል የግብፅ ወገን 2 ቀን ተከራክሮናል። By then ግን ግድቡ ግንባታው ተጀምሮ መጨረሻ ላይ ተወደደም ተጠላ፣ ወደዳችሁም ጠላችሁም High አስዋን ግድብ እዚያ እናንተ ምድር ያለውን ያህል ይሄ ግድብም እዚህ ምድር አለ እና ይሄንን ሳትቀበሉ ወደሚቀጥለው ነገር መሄድ አንችልም የሚል አቋም ተያዘ እና መጨረሻ ላይ ከብዙ መለሳለስ በኋላ ኢትዮጵያ ጥቅም አለው ጉዳት የለውም ትላለች፣ እኛ ግን ጉዳት አለው እንላለን። Fine፣ ይሄ የሚሰራው ስራ ያንን ለመለየት ነው፣ በዚያ ላይ እንስማማለን የሚል ነው። እና ከዚያ ጊዜ በኋላ ትርክቱ ምንድን ነው? መጀመሪያ ግድብ ልትሰሩ አይደለም ልታስቡ ስለ ግድብ ልታወሩም አትችሉም ነው። ከዚያ በኋላ ግድብ እየተሰራ ሲመጣ በግድብ ቁመት ላይ፣ በውሃ መጠን ይዘት ላይ የመደራደር ነገር እየመጣ ሄደ። መጨረሻ ግድቡ እየተጠናቀ እየተሰራ ሲመጣ በተለይ ይሄ ቅድም የታየው የኮርቻ ግድብ የሚባለው ከፍታውን የሚጨምረው የግድቡን የውሃ መጠን የመያዝ የሚወስነው ጉዳይ እያለቀ ሲመጣ የምትፈልጉ አይነት monument ነገር አድርጉት አይነት ነገር የሆነ ሌላ ጉዳይ ነው የመጣው። በአሞላሉና በአለቃቀቁ ላይ እንነጋገር። ከዚያ ተነስቶ ብዙ ጊዜ Declaration of Principles የምንለው የዚህ የመሪዎች መግለጫ ስምምነት ተደረገ። ሲጀመር በዚህ አሁን ሰሞኑን በመጣው አይነት tone ና በመጣው አይነት አካሄድ ምንም አትነኩም በሚል አይነት ሁኔታ ነው የነበረው። Okay፣ ግድባችሁን ስሩ፣ ግን እንዲህ ነው የምትሞሉት፣ እንዲህ ነው የምትለቁት፣ የእኛ ግድብ በማይነካ መልኩ የሚል ነው የነበረው። ያ ሁሉ አልሆነም። ብቻ በይዘት እየተነጋገርን እንሄዳለን።
ግብፅ ከፈርዖን ጀምሮ ከክርስቶስ ልደት በፊት በ4000 ዓመታት ጀምሮ ስለ አባይ ጥናት እያደረጉ የኢትዮጵያ ወንዞችን እያንዳንዳቸው ያውቃሉ። እያንዳንዱ ወንዝ ሽንጥሮ ትንሽ ጉለሌ ያለችው ወንዝ ያውቃሉ። ይህን ሁሉ ጥናት አድርገው ስለ አባይ ያላቸው commitment ወይም ቁርጠኝነት ወደኋላ የማይል ነገር ነው። እኛ በአንጻሩ ስለ አባይ መነሳት የጀመርነው ትንሽ ቆየት ብሎ በአጼ አምደ ጽዮን ዘመነ መንግስት ነበረ። ወረራቸው ሲያበዙ ንጉሥ አምደ ጽዮን አይ እኛ እንገድባለን አባይን ማለት የጀመሩት ያኔ ነው። ቅርብ ጊዜ ነው ማለት ነው ሲወዳደር። ከዛ በኋላ የተለያዩ መሪዎችም የተወሰነ ሙከራዎች ሲያደርጉ ነበር፣ ግን አልተሳካላቸውም። የሆነ ሆኖ አሁን ግብፅ በአባይ ውሃና አፈር ጥጥ ኤክስፖርት ያደርጋል። ባሎንጋ ወይም ሽምብራ፣ ትልቁ ሽምብራ ኤክስፖርት ያደርጋል። የኢትዮጵያ ሕዝብ ግን ረሃብ ላይ ነው ያለው አሁን።
በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ግብጽ እያደረገችው ያለውን ግድቡን የማራዘም ኢፍትሐዊ እንቅስቃሴን የኢትዮጵያ መንግስት በነቃ ዲፕሎማሲና በጠንካራ የህዝብ ተሳትፎ በትኩረት መመልከት እንዳለበትም ተገልጿል።
ትልቁ ጉዳይ ጥንካሬው ነው። ጠንክረን ስንገኝ እነሱ በጥንካሬያችን መጠን የሚፈልጉትን ነገር ከኛ ለማግኘት በዛ አካሄድ ይሄዳሉ። ይሄ ነው ያየነው ነገር እስካሁን ድረስ። ስለዚህ ነው፣ እውነት ነው። ሌላው ወገን የሚሰራውን ስራ ተከታትሎ assess አድርጎ በዚያው መጠን ተመጣጣኝ ስራ ማድረግ ይገባል።
የኢትዮጵያ አጠቃላይ ዲፕሎማሲ ሁለቱ መሪዎች ላይ UN የተናገሯትን ብቻ በመውሰድ ማየት ይቻላል። አልሲሲ ዓለም አቀፍ አደራዳሪ አስታራቂ እንፈልጋለን፣ እየተጎዳን ነው፣ ተበድለናል ብለው ነው የጮሁት። ይሄ የእነሱ the whole በቃ ዲፕሎማሲ ሚዲያቸውን በዚህ angle ነው የምታየው። የኛዋ ደግሞ ምንድን ያሉት ለስለስ ብለው በአባይ ጉዳይ ላይ መመካከሩ የግድ ነው፣ አስፈላጊ ነው እንጂ የምርጫ ጉዳይ አይደለም። የነበረው ምክክር እንደነበረው ይቀጥላል ማለታቸው በሙያተኛ ደረጃ የአባይ ውሃ ምን ያህል ይለቀቅ፣ እነዚህ አጠቃላይ የሙያ እንጂ ፖለቲካ ጉዳይ አይደለም እና የሚያስጮኸው ለጸብ የሚያነሳሳ አይደለም። መልሳቸው ይሄ ነው። አልሲሲም በአባይ ላይ መደራደሩ ወሳኝ ነው ብለው መጨረሻ ላይ መግለጫ ሰጥተዋል እና ተቀብለውታል።
አሁንም ግብጾችም እያሉ ያሉት ያው ለመጫን ይሞክራሉ፣ አልሆን ሲላቸው ያቋርጣሉ፣ ተመልሰው ይመጣሉ። ስለዚህ በዚህ መሄዱ የግድ ነው። ይሄ ነው ያለው ነገር።
ከግድቡ ምስረታ ጀምሮ የፌዴራል ፖሊስና የመከላከያ ሰራዊት አባላት በጉባ በረሃዎች በከፍተኛ ጽናትና ቁርጠኝነት የአገርንና የወገን አደራ እየተወጡ በመሆናቸውም ምስጋና ተችሯቸዋል።
ፖሊስ የጸጥታው ስራ ጎን ለጎን በተለያዩ በልማት ስራዎች እየተሳተፍን ነው ያለ ነው። በዚህ ደግሞ በታላቁ የኢትዮጵያ ህዳሴ ግድብ ለ7 ተከታታይ ዓመታት ቦንድ ከደሞዛችን እየቆረጥን ከፍለነዋል። አሁንም ቢሆን እስከ መጨረሻው ድረስ ለመክፈል ዝግጁ ነን። ከዚህም የበለጠ መስዋዕትነት ለመክፈል የተዘጋጀን ሰዎች ነንና በዚህ ላይ ኩራት ይሰማኛል።
ግድቡም ላይ 24 ሰዓት በተጠንቀቅ የሚጠብቅ ኃይል አለ። ፌዴራል ኃይል ይጠብቃል። መከላከያም አለ በአካባቢ። ይህ ምንድነው? ከትናንሽ ጥቃቅን ጉዳቶች፣ አደጋዎች ላለም እንዳይደርስበት ጥብቅ ጥበቃ አለ። ያው ግድቡ ክፍት ነው፣ ማንም እየጎበኘ ነው ያለው። ከ280 ሺህ በላይ ዜጎች እስካሁን ጎብኝተውታል። ይህ ማለት ግን ጥበቃ የለም ማለት አይደለም። ጥብቅ ጥበቃ ነው ያለው። በዚህ መልኩ ይቀጥላል ስራው እና ለብዙ ዓመት እዛ ቆሞ ለ9 ዓመት፣ እንግዲህ 9ኛ ዓመቱ እየመጣ ነው። ቀን በሐሩር፣ ቀን በቁር፣ በቀን በሐሩር፣ ሌት በቁር፣ ቀን በፀሐይ በሙቀት፣ ሌሊት ደግሞ በብርድ ተኮማትረው ለሀገሬ ብለው የሚጠብቁ ኃይሎች አሉ። እኛ እንግዲህ እንደነሱ አይደለም። እነዚህ ኃይሎች ከዚህም በተጨማሪ ህይወታቸውንና አካላቸውን ለመገበር ዝግጁ ሆነው እየጠበቁ ከዚህ በተጨማሪ ከደሞዛቸው 7 ዙር ለህዳሴ ግድብ 7 ዓመታት አዋጥተዋል። ከዛ ውጭ ደግሞ ከሬሽናቸውን ቆጥበው የሰጡበት ሁኔታ አለ።
ኢትዮጵያውያን የተጣለበት ግድብ በመሆኑ እኛ ስለ ሙቀቱም ሆነ እኛን ስለሚጎዱ ነገሮች አንድም ቀን አስበንም ተጨንቀንም አናውቅም። በጣም ደስተኞች ሆነን ነው የምንሰራው። ወንዶች ከሚሰሩትን ስራ ሁሉንም እንሰራለን፣ እንወጣለን፣ እንገባለን። ከዛ በመቀጠል በቃ እኛ ስለ ሙቀቱም ሆነ ስለ ተግዳሮቶቹ ምንም ግድ የለም።
ታላቁ የኢትዮጵያውያን ህዳሴ ግድብ አሁን ላይ ስራው በከፍተኛ ፍጥነት ያለ እረፍት እየተገነባ ይገኛል። በእስካሁኑ የግንባታ ጉዞ 99 ቢሊዮን ብር ፈጅቷል። ቀሪውን ለማጠናቀቅም ከ40 ቢሊዮን ብር በላይ ያስፈልጋል ተብሏል። በቀጣይ ዓመት ደግሞ በሁለት ተርባይኖች ኃይል የማምረት ስራውን ይጀምራል።
ያለነው ቅርብ ነው ከተስማማንማ።